እንዴት ናችሁ ውድ ቤተሰቦቼ? ዛሬ ደግሞ በጣም ቆንጅዬ ነገር በቀላሉ መስራት የምትችሉ ከሁለት ወይ ደግሞ ሶስት ነገር በቀላሉ ከአንድ ነገርም ልትሰሩት የምትችሉ ነገር ነው ይዤላችሁ የመጣሁት። ቀለል ያለ ለፀጉር ግን ብዙ ጥቅም ያለው ነገር ይዤላችሁ መጥቻለሁኝ። ለ YouTube channel አዲስ የሆናችሁ ገና ዛሬ የመጣችሁ ከሆናችሁ እንኳን ሰላም መጣችሁ። ቻናሉን subscribe በማድረግ ቤተሰብ ሆኑኝ። ቪዲዮን ደግሞ like አድርጉ። አሪፍ ነው ብላችሁ ደግሞ ካሰባችሁ share በማድረግ እንትን በሉ ማለት ነው። ስለዚህ አሁን ቀጥታ ትንሽ እየተቀባው ላሳያችሁና ወደ አሰራር ነው ይዣችሁ የሚሄደው። መጀመሪያ ይሄን ስትቀቡ ፀጉራችሁን ውሃ እየረጫችሁ ወይ ደግሞ ታጥባችሁ በንጹህ ፀጉራችሁ ላይ መጠቀም ትችላላችሁ። ፀጉሬ በጣም እየተነቃቀለ ነው እውነት ለመናገር ያውም አሁን ትንሽ የሆነ እንትን እየተጠቀምኩኝ መነቃቀሉ ትንሽ እንትን ብሏል፣ ለውጥ አለው እንጂ በጣም ነበር እየተነቃቀለ የነበረው። ልብሱን ይሄኛውን ስራ ከጀመርኩ ጀምሬ ብዙም ፀጉሬ ላይ ትኩረት እያደረግኩ አልነበረም። ይሄኛው ስራ busy ስለሚያደርግ ለካስ ምንም ነገር ለመጠቀም ሰዓት ያስፈልጋል። ቪዲዮ ለካ post የምናደርገው በፊት የፀጉር ቪዲዮዎች የተለያዩ የተቀባው ነው post የማደርግላችሁ። ለካ እንደዛ የማደርገው ሰዓት ስለነበረኝ ነው፣ busy ስለማልሆን። Busy ስትሆኑ ለካ በጣም እንትን ይላል። ያኔ ለራሳችሁ ልትጠቀሙ ትችላላችሁ። ቪዲዮ ለመስራት ደግሞ ብዙ ሰዓት ስለሚያስፈልገው በቃ ምንም ነበር የማይመቻቸኝ። ያው ቅቤት ብዬ ቶሎ ትጥብ ስለምለውም ያን ያህል እንትንም አልነበረውም። በነገራችን ላይ YouTube ላይ መስራት በጣም አሪፍ ነው፣ ጥቅም አለው። ብሩ ብቻ አይደለም YouTube ይከፍላል። አዎ፣ ግን የሚከፍለው ሳይሆን ለ YouTube ሲሰራ ለራሳችን ስለምንንከባከብ ፀጉራችንም ሆነ ምንም ነገር በጣም አሪፍ ለውጥ አለው። ማርያምን እኔ ባየሁት እንደዛ ነው። እኔን ወደ እናንተ መስራት ሳቆም ለራሴም ያን ያህል እንትን አላልኩትም። አያችሁ እና እዛ ነው ሲያምር። በነገራችን ላይ Blue Magic ቅባት ስለምጠቀም ፀጉሬ በጣም ቆንጆ ሆኗል። ግን መነቃቀሉ ነው የምላችሁ እንጂ መነቃቀል አለ እንጂ እንትኑ ዛለው ምናምን ቆንጆ ነው። ሳሳኝ በጣም ግን እንመልሰዋለን። ያው እንዴት እንደሆነ እንትን ያልነው ስለማቅ እንመልሰዋለን ቶሎ። ማነው ደግሞ አጭር ይመስላል። ቁመቱም ደህና ነው። ያው ትንሽ ተቆራርጧል፣ ግን ጫፍ ጫፉ Blue Magic ቅባት ራሱ መጠቀም ከጀመርኩ ብዙ አልቆየሁም። አንድ 3 ወር ምናምን በፊት በቃ ምንም ነገር ብቻ ምልበላችሁ ቅባቴ እንዳለ አልቆ ነበር። ለመስራትም ጊዜ አልነበረም፣ ተጎድቶ ነበር። ስለዚህ አሁን ይሄንን ከስር እስከ ጫፍ ነው የምንጠቀመው። ምክንያቱም የደረቀውን ፀጉር ምናምን ምናምን ያፍታታል። በተለይ Blue Magic ደገምኩባችሁ፣ conditioner ምናምን ምናምን ለማትጠቀሙ ልጆች ይሄ በጣም አሪፍ ነው፣ የመጠቀም ትችላላችሁ። ስለዚህ እንደዚህ የተቀባሁት ነው። ሙሉውን ተቀብቼ ላሳያችሁ ወይስ አሰራሩን ቅድሚያ ላሳያችሁ እያልኩ እያሰብኩ ነው ከራሴ ጋር። ያው ቪዲዮውን በነገራችን ላይ እኔ edit የማደርገው ከሰራሁት በኋላ፣ ይሄ አሁን ከስንት ወር በፊት እንደተሰራ ይሄን ቪዲዮ ብታውቁ ጉድ ትላላችሁ። Edit ማድረግ ሰንፌ ማለት ነው። Edit የሚያደርግም መስራት ብቻ ሳይሆን edit የሚያስፈልጋል። የዛኛውን edit ሳደርግ ይሄኛውን ሳደርግ በቃ ድክም ነው የሚለኝ። እዛ ላይ ደግሞ ስራ አለ። እዛ ደግሞ ብዙ ደክማችሁ edit አድርጋችሁ ምናምን ብላችሁ post ስታደርጉት አይታይም። ከዛ ይሄን ስሩ ስሩ የሚላችሁ ሞራል እንትን ይላል። ያው ቀን ይጠብቃል ነው እንጂ ይታያል የሆነ ሰዓት። አሁን ደግሞ ይሄን መጠቀም አለብኝ። በነገራችን ላይ ጉንጉን ስለነበር ፈትቼው ነው እንደዚህ ፍርዝ ያለው። Blue Magic ቅባት ታጠብኩት፣ Blue Magic ቅባት ተቀባሁት። ከዛ ጎነጎንኩት እየተሰባበረ ስለነበረ ከዛ መሰባበሩም የተመለሰው በዛ ነው። Blue Magic ን ቅባት እንደው እስከዛሬ ባለማወቄ እንትን ብያለሁ ማለት ነው። ተጠቀሙት፣ ደጋግማችሁ ተጠቀሙት። በጣም ታመሰግኑኛለች። ማርያምን ብዙ ልጆች ከኔ ወስደዋል Blue Magic ቅባት፣ ብዙ ልጆችም አመስግነውኛል። ያው እኔ አይደለሁም የምሰራው Blue Magic ን ኦንላይን ነው የማዘው ወይም ደግሞ ከሱቆች ነው የምረከበው። ግን ብዙ ልጆች እንደዚህ በቀላሉ ያገኙ መሰለኝ ሲወስዱ በጣም ነው የሚያመሰግኑኝ። ፀጉሬን እኮ እንደዚህ ለቅቄው ፎቶ ተነስቼ አላቅም የሚሉ አሉ። ልክ እንደኔ ፀጉራቸው ፍርዝ ብሎ ረዥም ቢሆንም የሆነ ፍርዝ ብሎ ጥር የሚል ፀጉር አለ። እንደዛ ያላቸው ፀጉር፣ አንዳንድ ፀጉር ደግሞ ድርቅ ያለው ነው እንደዚህ እንትን የሚላል። እንደዛ ስለሚያስቸግራቸው ብዙዎቹ ያመሰገኑ ቅባት ነው ማለት ነው። ቅባቱን በሁሉም color አለ። ማዘዝ ከፈለጋችሁ ወደ ታች ካለው ቪዲዮ ላይ ገብታችሁ ብታዩ ስልክ ምናምን ታገኛላችሁ። ሌላው ደግሞ ሰድር የሚባለው ወይም ደግሞ በእኛ ሀገር ምን ነበር ስሙ? እንደዛለው። አሁን ወደ አሰራሩ ይዣችሁ ሲሄድ በመጀመሪያ የሚያስፈልገን ተልባ ነው። በቀላሉ ተልባ አደረግኩኝ፣ ሞቅ ያለ ውሃ አደረግኩኝ። ሙቅ ውሃ የማደርገው ያው ተሎ እንዲደርስ ነው። እንዳልኳችሁ እንደ በፊቱ እንደዚህ ሰዓት ምናምን ስለሌለኝ ባለች ሰዓት ተቶሎ ብዬ ማድረስ ስለፈለኩኝ ሙቅ አደረግኩበት። ብዙ አልቆየም፣ ቶሎ ፈላ። እስከዛ ይህ እስኪፈላ እስኪበስል ድረስ ማለት ነው። ትንሽ ነው የማቆየው፣ ብዙም ያን ያህል እንትን አለውም። ይህ እንደምታዩት በጣም እንትን እያለ ነው። ከዛ ምን ያስፈልገኛል? የበቆሎ ዱቄት ያስፈልገኛል። ይህን ትጠቀማላችሁ፣ ኒሻ የሚባለው ማለት ነው። ይሄ ያስፈልጋችኋል። ፀጉራችሁ በተለይ እንትን ላለ። ይሄን ለማትጠቀሙ ልጆች ደግሞ ሌላ ነገር መጠቀም ትችላላችሁ። እናንተ ጋር የሚስማማችሁን ሌላ የምትጠቀሙት ነገር ካለ እሱ መጠቀም ትችላላችሁ። ብቻውን መጠቀም ትችላላችሁ። ስለዚህ አንድ ማንኪያ ካደረግኩኝ በቂ ነው። ከበዛ ደግሞ ይወፍርባቸዋል። ስለዚህ ልከኛ ነው። ተልባ ደግሞ ያደረግኩት ሁለት በዚህ ሙሊት ሙሊት ያለ 2 ማንኪያ ተልባ ነው። ያው አላሳየኋችሁም፣ ግን እኔ መጀመሪያ አድርጌዋለሁ። ያው እንትን እነግራችኋለሁ ብዬ ነው። ከዚህ ትንሽ ውሃ ቀዝቃዛው ትንሽ ውሃ አድርጌ እንደምታዩት አዋሃድኩት። ይህንን ከተልባው ጋር አብራችሁ ከቀዝቃዛ ውሃ አድርጋችሁ ጋር እስቲፈላ ድረስ እያማሰላችሁ መስራት ትችላላችሁ። ግን እኔ ከፈላ ይሄኛው ከደረሰ በኋላ ነው በብዙ ነገር ሰርቼ አሳይቻችኋለሁ። ያው ዛሬ ደግሞ በዚህ ላሳያችሁ በሚል ሁሌ አንድ አይነት ነገር ከሚሆንባችሁ በቀላሉ በማንኛውም አይነት መስራት ስለሚችሉ እሳቱን ቀነስ እናደርገውና ያው እኔ ተሎ አላማሰልኩትም በጨርቅ ስለማጠለው ቢጓጉልም ምን ቢልም ብዬ ስላሰብኩኝ፣ እናንተ ግን ቶሎ ምስል ምስል አድርጉት። ስታጠሉም በጨርቅ ከቀዘቀዘ በኋላ ብታጠሉ ይመረጣል። ስለዚህ በደንብ እስኪዋሃድ ወይ ደግሞ እንደዚህ እስኪፈላ እንተወዋለን። አሁን ደርሷል። በጣም የሚያምራ ከለሩ ራሱ አሁን ይበቃል። እናጠፈውና እንዲቀዘቅዝ እናደርገዋለን ማለት ነው። ይህንን በነገራችን ላይ መጀመሪያ ጀሉን አጠላችሁ የተልባውን ከወሰዳችሁ በኋላ ይህንኛውን ትንሽ በውሃ እንትን ካላችሁ በኋላ የበቀለውን ዱቄት ከጀሉ ጋርም ትንሽ እሳት ላይ ለብ አድርጋችሁ መጠቀም ትችላላችሁ። ምንም ችግር የለውም። ብቻውንም መጠቀም ትችላላችሁ። ግን እንደዚህ ስትጠቀሙ ደግሞ ይህንን ልስልስ የሚያደርግ ነገር እንትን አለው፣ ይለያል። ሩዝ ራሱ ጸጉራችሁን ለሚያደርቅባችሁ ልጆች፣ ሩዝ አሁን ጸጉር የሚያደርቅባችሁ ልጆች አላችኋ። አንዳንድ ልጆች ስለምትሉ ነው comment። እሱ ራሱ ለሚያደርቅባችሁ ልጆች በዚህ መልኩ ተጠቀሙት። ሩዙን ራሱን በዚህኛው መልኩ ወይ ደግሞ ቆይ እስቲ ሰርቼበት አውቃለሁ። በነገራችን ላይ ወደ ታች አለ። አሁን አሁን ነው እንዳልኳችሁ እንጂ መስራት የተውኩት በፊት በብዙ ነገር ነው እየሰራው ማሳያችሁ። ያው እኔ ከኔ ላይ ያየሁትን ስለሆነ የሚያደርቅ አሁን ሩዝ ያደርቃል ያደርቃል አለው። ሩዝመሪ አንዳንድ ሰው በጣም ጸጉር ያለሰልሳል ይላል። እኔ ግን ጸጉሬ ላይ ጫፍ ጫፉን ሲነካው ያደርቃል ያደርቃል ነው የምላችሁ። የቅርንፉድ ውሃ ደግሞ አንዳንድ ሰው በጣም ነው ጸጉር የሚያደርቀው ይላሉ። እኔ ደግሞ አያደርቅብኝም ለምን እንደው አላውቅም። እና እኔ ላይ ያየሁትን ነው የምነግራችሁ። እኔ ላይ ያየሁት ደግሞ እናንተ ላይም እንደዛ ይሆናል ማለት አይደለም። እንደምታዩት በዚህ መልኩ ደርሷል። ትንሽዬ ቅባት አድርጌበታለሁኝ። ያላችሁን ማንኛውንም ቅባት ማድረግ ትችላላችሁ። ምክንያቱም ይሄን ቅባት አድርጎ ብላችሁ ያ ቅባት ላይኖራችሁ ይችላል። ስለዚህ እናንተ የሚስማማችሁ ለጸጉራችሁ የተጠቀማችሁ ያለውን ቅባት 2 ማንኪያ አድርጋችሁ ወይ ደግሞ የበቀሎ የእንትን የምንድነው የጉሎ ቅባት ካላችሁ እሱን አድርጋችሁ፣ የበቀሎም ከሆነ ያላችሁ የበቀሎ የማንኛውም ያላችሁን ቅባት አድርጋችሁ ተጠቅማችሁ መሸፈን። ለ2 ሰዓት ነበር ያቆየሁት እኔ ግን ከዛ በፊት መታጠብ ትችላለህ። እኔ ግን ተጠቀምኩት፣ አይሸትም፣ ምንም አይነት ሽታ የለም። ፀጉሬም ደርቆ ስለነበር ጣጣው ምንም ወደዚህ ወደ አንገት ምናምን መፍሰስ ነገር የለውም። በላስቲክ ሸፈንኩትና ለ2 ሰዓት ቆይቼ ስራ ምግብ እየሰራው ነበር። እሱን ሰርቼ ጨራርሼ ነው የታጠብኩት። የሆነ ቆይታችሁ ስትታጠቡትና በቶሎ ስትታጠቡት እራሱ ለውጥ አለው። ይቱማ ሞክሩት ማለት ነው። እንደዚህ አድርጌ አስቸዋለሁ። ፊቴ ላይ እንትን ብሎ ማለት ነው እንደዚህ ያዝ ነገር አድርጎኛል። እና ፊታችሁን መጠቀም ትችላላችሁ ይሄንን፣ ምክንያቱም ለፊትም ቆንጆ ነው፣ መጠቀም ትችላላችሁ። ስለዚህ አሁን ቪዲዮውን like በማድረግ subscribe በማድረግ ቤተሰብ ሁኑኝ። የምትፈልጉት አስተያየት ምናምን ካላችሁ አስቀምጡልኝ። በሚቀጥለው ደግሞ በሌላ ቪዲዮዎች እመጣለሁኝ። ወደ ታይ ወረድ ብላችሁ የ post ኳቸውን ቪዲዮዎች እዩ። ምክንያቱም እንደምታዩት ቪዲዮ ከ post ብዙ ጊዜ ስለቆየው ቻናሉ እንዲነሳልኝ አግዙኝ። ያው እንግዲህ ዛሬ ልመላ ላይ ነኝ። ደስ ካላችሁ ነው ታዲያ። እና ይሄን ይመስላል። በፈጣሪ ከፈቀደ በዚህ አመት ተቶሎ እንመጣለን የሚል እቅድ አለ። ያው የሚያውቀው ፈጣሪ ብቻ ነው። ስለዚህ ይሄን ይመስላል። በነገራችን ላይ ይሄንን ለአዋቂ ብቻ አይደለም ለልጆች መጠቀም ትችላላችሁ። በቃ ምንም አይነት ኬሚካል ስለሌለው ችግር የለውም፣ ለሁሉም ይሆናል። መጠቀም ትችላላችሁ ማለት ነው። መልካም ጊዜ ባላችሁበት ሰላም ሁኑ። ሰላም እንገናኝ ቀጣይ ሳምንት።